ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ባሳለፍነው ሰኞ የተካሄደው የሶማሊያን ምርጫ ተከትሎ የእንኳን ደስ አሎት መልእክት ከላኩት ውስጥ የትግራይ ክልላዊ መንግስት ይገኝበታል። ነገር ግን ይህ ያላስደሰታቸው ሰዎች ተስተውሏል። ከዚህ ቀደም ብሎም የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረትና ለተባበሩት መንግስታት ደብዳቤ መጻፋቸውን ተከትሎ እንዴት ተቋማቱ የአንድን ክለብ ደብዳቤ ይቀበላሉ በሚል የብልጽግናው መንግስት ደጋፊዎችና ባለስልጣናት ሲበሳጩ ታይተዋል። በህገ መንግስቱም የውጭ ግንኙነት ፖሊሲን የመወሰንና ግንኙነቶቹንም የማከናወን ኃላፊነት ለፌዴራል መንግስቱ የተሰጠ ነውና ሰሞነኛ ደብዳቤዎችን ተከትሎ ትግራይ ተገነጠለ እንዴ ሲሉ የጠየቁም አልጠፉም። ጥያቄው ትግራይን እየገነጠላት ያለው ማን ነው የሚለው ነው። ለኢትዮጵያ ምስረታ የማዕዘን ድንጋይ የሆነችው ትግራይ ትገነጠል ዘንድ ግፊት እያደረገ ያለውስ ማን ነው የሚሉትን ጥያቄዎች መመለስ መሰረታዊ ነው። ከጥቂት በላይ የሆኑ ሰዎች ትግራይን ወደ መገንጠል አጀንዳ ያስገባው ድህረ ጥቅምት 24 ያለው የጦርነት ሂደት መሆኑን ያነሳሉ። ነገር ግን ከዚህ ጦርነት አስቀድሞ ወደ ክልሉ በጀት፣ የድርቅ እርዳታም፣ የኮሮናና የአንበጣ መከላከያ እንዳይላክ መደረጉን፣ በፌዴሬሽንና በተወካዮች ምክር ቤት ውክልናዋን ማጣቱን በማንሳትም አስቀድሞ እየተስተዋለ የመጣ ነገር ስለመሆኑ የሚገልጹ አሉ። ራሳቸው ጠቅላይ ሚኒስትሩ ግን ከጦርነቱ በፊት የትግራይ መሪዎች ክልላቸውን የመገንጠል ሀሳብ እንደሌላቸው ተናግረዋል።
TPLF ጁንታ አካሄድ የነበረው ከኮሚንታንግ ትምህርት በመውሰድ ነው። ኮሚንታንግ የቻይና ኮሚኒስት ፓርቲ ቻይና ነፃ እያወጣ ሲሄድ 2 ሚሊዮን የሚጠጉ civil servant ና የመንግስት ተቋማትን ይዞ ታይዋን የምትባል ሀገር ፈጥሯል። ኢኮኖሚም ጉልበትም መንግስትም የተማረም ሰው ነበረኝ ብሎ ኮሚንታንግ ግን አንድ advantage ነበረው። ታይዋን ወደብ አላት። ልክ እንደ ኮሚንታንግ እዚህ ያለውን ሰብስበው የፓርላማ አባላት ሳይቀሩ ሄዱ። ነገርኳቸው፣ እባካችሁን መገንጠል የሚባል ሀሳብ ለእናንተ አይጠቅምም። 1 2 3 4 አይጠቅምም። ጥቅማችሁ የሚረጋገጠው ከኢትዮጵያ ጋር ነው። አታስቡት። የእንትና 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 ልምድ ኪሳራ አምጥቷል፣ ለእናንተ አይሆናችሁም፣ ኧረ እኛም አናስብም በሚል የኮሚንታንግን ያረጀ ያፈጀ ፍላጎት ለመከወን ነው ከፖለቲካ አንጻር ሲሰሩ የነበሩት።
በዚህ ንግግር ውስጥ በግልጽ እንደተቀመጠው የትግራይ ክልልን ከኢትዮጵያ የመገንጠል እቅድ በራሳቸው በክልሉ መሪዎች እቅድ ውስጥ አልነበረም። ከሰው ይልቅ ወደብና መሬትን የኢትዮጵያዊነት መገለጫ አድርጎ የሚያየውን ይህንን ንግግር እንተውና ታዲያ ትግራይን እየገነጠለ ያለው ማን ነው የሚለውን ጥያቄ ወደ መመርመር እንለፍ። ከ8 ወራት የበረሃ ቆይታ በኋላም የትግራይ ኃይሎች መቀለን በተቆጣጠሩ የመጀመሪያዎቹ ሳምንታት ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ትግራይ መገፋት የጀመረችው በጦርነቱ አይደለም፣ ጥግ ማስያዙ የቆየ ነው ሲሉ የተናገሩት ከጠቅላይ ሚኒስትሩ ንግግር ጋር የሚጣጣም ይመስላል።
ትግራይን ወደ ጥግ ተገፍታለች። በዚህ የኢትዮጵያ ፕሮጀክት ወደ ጥግ፣ ስለዚህ ተገፍቷል። አሁን በዚህ ጦርነት፣ ይሄ ጦርነት እንተው፣ ሌላ ታሪክ ነው። ከጦርነቱ በፊት ትግራይን መግፋት ጀምሯል። ከፌዴራል ሄዶ ሄዶ ያው ምክር ቤቶችም ያው ህጋዊ በነበረበትም ጊዜ ቢሆን ማለት ነው የትግራይን አግልሎ የሚሄድ፣ የተለያዩ ውሳኔዎች የሚወሰንበት፣ ኋላ ደግሞ ያው ከመስከረም የምንለው ከመስከረም 25 በኋላ የ2013 ሙሉ በሙሉ ትግራይም የሌለበት፣ ለትግራይን ያካተተ አይደለም። እንደ መንግስት ትግራይን የሚያገል ኢትዮጵያ ምን ማለት ነው ማለት እንችላለን። ትግራይን አግልሏል ከጦርነቱ በፊት።
የኢትዮጵያ ምስረታ ባለጉልህ ሚናዋ የትግራይ ክልልን ወይንም በጠቅላይ ሚኒስትር አብይ አህመድ ቋንቋም የኢትዮጵያ ሞተር የሆነችን ትግራይ እንድትገነጠልና እንድትሄድ እየገፋ ያለውና የትግራይ ልሂቃንም በኢትዮጵያ ውስጥ መኖር መገፋትን፣ መጠቃትና መጥፋትን የሚያመጣ ነው ብለው እንዲያስቡ ያደረጋቸው ማን ነው የሚለው ጥያቄ ሲነሳም ለምን አይሄዱም የሚለውን የከንቲባ አዳነች አቤቤ ንግግር እናገኛለን።
ትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
በየትኛውም ሀገር በየትኛውም የሀገሩን ግዛታዊ አንድነትና ታሪክ የመጠበቅ ግዴታ ያለበት መንግስት አንድን ግዛት በዚህ ልክ መሄድ ይችላሉ ሲል የታየበት አጋጣሚ ስለመኖሩ እርግጥ አይደለም። ከብልጽግናው አገዛዝ በፊት በኢትዮጵያ ውስጥ የነበሩ መንግስታት በሙሉም ለግዛታዊ አንድነት ሲፋለሙ፣ ከተገንጣይ ድርጅቶች ጋር ሲዋደቁ የኖሩ እንጂ እኛን አትንኩን እንጂ መገንጠል ትችላላችሁ ሲሉ የተደመጡ አይደሉም። የትግራይ ክልል ባለስልጣናት የምንታገለው በኢትዮጵያ ውስጥ እያለን የትግራይ ህዝብ ማግኘት የሚገባውን ልማት፣ ሰላምና ራስን በራስ የማስተዳደር መብት ለማሳካት ነው ሲሉ በተደጋጋሚ ተደምጧል። በመጀመሪያው 8 የጦርነት ወራትም ህዝቡ የመረጠው ክልላዊ መንግስት ወደ ቦታው ይመለስ የሚል ጥያቄን ይዘዋል። በመቀጠል ደግሞ በጀት ይለቀቅ፣ የትግራይ መሰረተ ልማት ይመለስ፣ ያልተገደበ እርዳታ ይግባ የሚል ሆነ። ከእንዲያ ያለ ደም አፋሳሽ ውጊያ በኋላ ወደ መቀለ መንበሩ የተመለሰው አስተዳደር ፍላጎቶቹ እነዚህ መሆናቸውን መጥቀሱ በሀገሪቱ ውስጥ ለመቀጠል ያለውን ተስፋ የሚያሳይም ነበር። ያም ሆኖ የብልጽግናው ሰዎች በተለይም በትግራይ ክልል ውስጥ በነበረው ጦርነት ህዝቡ ደጀን አልሆነንም በሚል፣ ሌላውን ደግሞ እንደ ደጀን ህዝብ እያዩም የትግራይን ህዝብ በተቃራኒው ጎራ ቆጥረው ሲያቀርቡት ተሰምተዋል። ይህ ደግሞ ሂድልን የሚል ትርጓሜ ያሰጠዋል የሚሉ ሰዎች የጠቅላይ ሚኒስትሩ ንግግር በአስረጅነት ያቀርባሉ።
የሀገር መከላከያ ሰራዊት mass የሆነውን ህዝብ እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱ የሚሸማቀቅበት ዓለምም በብዙ ዱላ ኢትዮጵያ ላይ የሚነሳበት ነገር ከሚፈጠር ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰነው።
ህዝብን ደጀን የሆነና ያልሆነ ብሎ መከፋፈል ሀገርን ለማስገንጠልና ገፍተው ለማባረር የሚደረግ እንቅስቃሴ አካል ተደርጎ የሚነሳውም ለዚህም ነው። በየትኛውም የኢትዮጵያ ታሪክ ውስጥም ሆነም በአካባቢያችን በተካሄዱ የመገንጠል ትግሎች ውስጥም ህዝቡን ደጀን አይሆንም ብለው በከበባና ክልከላ ውስጥ ከተው መገንጠልን እንዲናፍቅ ያደረጉ መንግስታት ስለመኖራቸው ታሪክ አልሰነደውም። እዚህ ጋር የኤርትራን ጉዳይ አብነት እናደርገው። የኤርትራ ኃይሎች የተሟላ የመገንጠል ጥያቄ ይዘው በ1950ዎቹ ወደ በረሃ ሲወርዱ የኢትዮጵያ መንግስት ከወታደራዊ አማራጭ ቀጥሎ የተጠቀመው ስልት ኤርትራውያን ኢትዮጵያዊነት እንዲሰማቸው የሚያደርጉ ተግባራትን መፈጸም እንደነበር ታሪክ መዝግቦታል። የፕሮፌሰር ዶናልድ ሌቪን The Great Ethiopian ዋቢ እናደርግ። በእርሳቸው መጽሐፍ ላይ እንደተቀመጠው በኢትዮጵያ ቢሮክራሲ ውስጥ ከሸዋ ቀጥሎ በብዛት የተቀጠሩት ኤርትራውያን ነበሩ። በዩኒቨርሲቲዎች ውስጥም ኤርትራውያን በልዩ ድጋፍ ይገቡ እንደነበር፣ በርካታ ፋብሪካዎች የሚገኙትም በኤርትራ እንደነበር ጽፈዋል። ይህ ሁሉ ከወታደራዊ ስራው ጎን ለጎን ያለው ስራ ሲሆን ዜጎች የመገንጠል መንፈስ እንዳይኖራቸው የሚያደርገው አካሄድ አካልም ነበር። የወቅቱ ባለስልጣናት ግን ለመገንጠል አልሻም የሚልን ማህበረሰብን ህገ መንግስቱን ተከትለ ተገንጠል እያሉት ነው። ከአንድ ዓመት በፊት ህግን ለማስከበር በሚል የዘመተው የፌዴራሉ መንግስት ኤርትራ መገንጠሏ ላይቀር መዋጋት ልክ አልነበረም፣ አሁንም ከትግራይ ትተን የወጣ ነው ለዚህ ነው በማለት ጠቅላይ ሚኒስትሩ ሲናገሩም ተደምጠዋል።
እኛ መሪ የሆንነው በእንደዛ አይነት ስሜት ልንነዳ ሳይሆን ቆም ብለን ኢትዮጵያን የሚያሻግራትን ነገር ለመወሰን ነው። ኤርትራን የምናስገነጥል ከሆነ ያ ሁሉ ውጊያ አስፈላጊ አልነበረም።
ይህ ንግግር ወደ ትግራይ የተዘመተው ተገንጣዮችን ለመዋጋት ነው የሚመስል አንድምታ ያለው ስለመሆኑ መከራከሪያ የሚያቀርቡ ሰዎች ይህ ደግሞ ህዝቡ መገንጠልን እንዲያሰላሰል ፍንጭ እንደ መስጠት ይቆጠራል ይላሉ። ንግግሩ ወደ ተቀረው የኢትዮጵያ የፖለቲካ ማህበረሰብ ጭምርም የተዛመተ ነው። አምና በተካሄደው ምርጫ እንኳን የትግራይን ጉዳይ በምርጫ ክርክር ወቅት አጀንዳ አድርጎ ሲያነሳ የታየ የለም። የፖለቲካ ልሂቁም ከማቀራረብ ይልቅ የትግራይ ህዝብ የመላ ኢትዮጵያውያን ጠላት መሆኑን ሲገልጽ፣ እንዳይራብ ከመስራት ይልቅ እርዳታና ሌሎች ክልከላዎችንም እንደ መልካም ነገር አንስቶ ሲገልጽ መክረሙ የአደባባይ ሚስጥር ሆኗል። የብልጽግናው መንግስት እመራዋለሁ የሚለውን ሀገር ስፋት አጥብቦም ነገሮችን ከአራት ኪሎ ቤተ መንግስት ያላቸውን ርቀት እያየ የሚመራ ነው የሚያስብለውን ንግግርም ኢትዮጵያ ብትገነጣጠልም ኢትዮጵያ መባሏን አትተውም በሚለው ንግግሩ ያረጋግጠዋል።
እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ሲጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም።
የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም።
ይህ የጠቅላይ ሚኒስትሩ ንግግር ትግራይ ብትገነጠልም ኢትዮጵያ የሚለውን ስም ግን ይዘውብን አይሄዱም በሚል መንፈስ የተቃኘ ስለመሆኑ ብዙ አሻሚ አይመስልም። የሀገሪቱ ልሂቅ የህዝቡን ስቃይና ህመም በመጋራት የሀገሪቱን ነገ አስቦም በጎረቤት ሀገር ሰራዊት የሀገሩ ህዝብ ሲዘረፍና ሲገደል ከማውገዝ ይልቅ አብዛኛው በመደገፍ ሌላው ደግሞ በዝምታ ጉዳዩን መመልከትን መርጦ ታይቷል። እዚህ ጋር ኢትዮጵያን ደጋግመው የረገጡ አንድ ሰው የተናገሩትን እናስከትል። የአውሮፓ ህብረቱ መልእክተኛና የፊንላንድ የውጭ ጉዳይ ሚኒስትር በኢትዮጵያ በነበራቸው ቆይታም ከከፍተኛ ባለስልጣናት ጋር ከተነጋገሩ በኋላ የትግራይ ህዝብና ክልልን ወደ 100 ዓመት ወደ ኋላ የመመለስ ፍላጎት እንዳለ ሰማሁ ሲሉ ነበር የገለጹት።
Maybe a word about what is the aim of Ethiopia. When I leadership in February, they already used this kind of language that they are going to destroy the Tigrayans, they are going to wipe out the Tigrayans for 100 years, so forth.
በየካቲት ወር የኢትዮጵያ መሪዎችን አግኝቼ ባነጋገርሁበት ወቅት የነገሩኝ ነገር የትግራይ ህዝብን ለማውደምና ትግራይን ለማጥፋት ቆርጠው እንደተነሱ ነው፣ ወይንም ወደ ኋላ 100 ዓመት ለመመለስ እየሰሩ መሆናቸውን ነው።
For me, a very serious human rights atrocities crimes against wipe out your national minority.
ይህ ለእኔ ቀላል የማይባል የሰብአዊ አጀንዳ ነው። በሀገር ውስጥ ያለን ህዝብ በቁጥር አነሰ ብለህ እረግጧለሁ ስትል በቀላሉ መታየት ያለበት አይመስለኝም። በእርግጥ ሁሉንም የትግራይን ህዝብ ማጥፋት አይቻልም።
You cannot destroy all the people, you cannot destroy.
እኒህ አውሮፓዊ ዲፕሎማት ይህንን ንግግር ካደረጉ ከጥቂት ወራት በኋላ የብልጽግናው መሪዎች ከትዝታና ከሰው ሕሊናም ከታሪክና ከምድር እናጠፋቸዋለን የሚለውን ንግግር በመገናኛ ብዙሃን ይዘውት ብቅ አሉ። በህገ መንግስቱ መሰረት ለምን አይገነጠሉም፣ በታሪክ መታወስ የለባቸውም ከሚሉ ንግግሮች ጎን ለጎን ለዶሮዋ ብለን በሬውን አናርድም የሚለው ተረትም በፓርላማ ሲነገር እንደርሳለን።
በሀገሬ አባባል ለዶሮ በሽታ በሬ ማረድ ትክክል አይደለም የሚለውን ነገር አስገዳጅ ሆኖ አግጦ መጣ። የታመመው በሬ ነው፣ ዶሮ ነው። በሬ የሚታረድበት ምንም ምክንያት የለም። ለዶሮዋ ሕመም በሬ አናርድም፣ አናበላሽም ብለን ወስነናል። ውጤቱን በጋራ እናያለን።
በርካታ የትግራይ ተወላጆች በራሱ በክልሉ ውስጥ የተፈጸመውን ብቻ ሳይሆን ከክልሉ ውጭ በሚኖሩ ተጋሮች ላይ የተፈጸመው ውክቢያ፣ እስርናም ሌሎችም ቁሳዊ በደሎች በሀገራቸው ውስጥ መገፋትናም ደህንነት ማጣት የመውጣት ስሜትን እንዲያዳብሩና እንዲናፍቁ እንዳስገደዳቸው ሲናገሩ ይደመጣሉ። የትግራይ ክልል ይገንጠል የሚሉ ፖለቲከኞች ከትግራይ ህዝብ የላቁ ኢትዮጵያዊ አድርገው ራሳቸውን መቁጠራቸው ከትግራይ አርሶ አደር በኢትዮጵያዊነት በልጠው የ200 ዓመት የኢትዮጵያ ዳም የትግራይ ህዝብ ነው ብለው በመንግስት የቴሌቪዥን እስከ መናገር መድረሳቸውንም አንድ አስተያየት ሰጪ በትዝብት መመልከቱን ይገልጻል። እዚህ ጋር ፕሮፌሰር ኃይሌ ገሪማም የኢትዮጵያን ግዛታዊ አንድነትም ሆነ ህዝባዊ ህብረት እየሸረሸረ የኖረው በኢትዮጵያ ስም የሚነግድ የፖለቲካ ኃይል መሆኑን የተናገሩትን ንግግር መጥቀስ ልክ ይሆናል።
ድሮም ከኢትዮጵያ ማፈንገጥ የተጀመረው ማፈንገጥ ፈልጎ ሳይሆንና ፈረንጆች ቆርቁረውት ሳይሆን ኢትዮጵያዊ ነኝ የሚለው ነው እንድታፈነግጥ የሚያደርግህ፣ የሚጠይቅህ። መጀመሪያ ራሱን ታሪኩን ሳያውቅ የኢትዮጵያን centrality ይዞ ቪዛህን ይጠይቅሃል። ያን አፈንግጠህ ትሄዳለህ፣ ይሰለችሃል። Somebody somewhere እየዞረ የሌላውን ሁሉ ኢትዮጵያዊነት የሚጠይቅ መብት መስሎት ሌላውን አገልሎ ራሱን ኢትዮጵያ አድርጎ የሚጠይቅ ኢትዮጵያ የኢትዮጵያ ጠላት ነው። ኢትዮጵያን የሚወድ ሰው ግን inclusive የሆነ አብረን እንጂ ቪዛ ጠያቂ። ብዙ ኢትዮጵያኖች ስናድግ arrogant ነን። ይሄ ወጣቱ የኔ ትውልድ እንኳን national question ምናምን ሲል ሁሉ ፓስፖርት ሰጪ ሆኖና የመገንጠል መብት ሰጪ ሆኖ ነው ራሱን ያየ እንጂ ኢትዮጵያዊነትን አንድ ላይ አላየም። እና ኤርትራዊም ሆነ ምንም ሆነ አንድ ላይ የኖረ ህዝብ የሰለቸው ምን ለወደፊትም ብዙ የሚሰላቻቸው ይወጣሉ። እቺ መሐሉን ይዞ እኔ እኮ ኢትዮጵያዊ ነኝ ብሎ አንተን የሚያሰቃይህ ነው ችግሩ።
በእርግጥም ለ2 ዓመታት በጀት የማያገኝ፣ የህዝብ ተወካዮችም የሌሉት፣ ትምህርት ቤቶች፣ ባንክም፣ መብራትና ሌሎች መሰረተ ልማቶችን የተከለከለን ክልል መገፋት ውስጥ መሆኑን ብዙዎችን የሚያስማማ ይመስላል። እነዚህ የመገፋት ምልክቶችን የሚያነሱ የትግራይ ክልል ፖለቲከኞችም አሁን አሁን የመገንጠል ቅድመ ሁኔታ የሆነውን ሬፈረንደም ጉዳይን ሲያነሱት እየተስተዋሉ ነው። ይህ ደግሞ ይችን የኢትዮጵያ ምስረታ አንዷ ምሰሶ የሆነችን ክልል እንዳናጣት የሚሉ ስጋቶች በአገር ወዳድ በኩል እየተንጸባረቀ ነው። እንዲያም ሆኖ የኢትዮጵያ ሕዝብ ይህንን አጀንዳ ለመቃወምና ከትግራይ ሕዝብ ጎን በመቆም ግዛታዊ አንድነቱ እንዲረጋገጥ ማሳየት የሚችልበት እድል ዝግ አይደለም። በኢትዮጵያ ስም እየማሉ ኢትዮጵያን እንደሚወዱ እየገለጹ ነገር ግን የኢትዮጵያ ታሪካዊ ግዛትናም የኢትዮጵያን መሰረት እየገፉ ያሉ የሀገሪቱ የፖለቲካ ልሂቃንን ማስቆምና መቃወምም የሚችል ነው። ኢትዮጵያ የምታድገውም የምትሸጋገረውም በሁሉም ግዛቶቿ የሚኖሩ ዜጎቿም እኩል ሲከበሩም በሀገራቸው የኔነት ስሜት ሲሰማቸው ነውና። አበቃን። ቸር ያሰማን።